ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የብሔራዊ መታወቂያ ፕሮግራም ቢሮ የፋይዳ መታወቂያ ቁጥራችን ቢጠፋ፣ ሳይላክልን ቢቀር፣ ለፋይዳ ከተመዘገብን በኋላ ሁኔታውን መከታተል ብንፈልግ፣ እንዲሁም ለካርድ ህትመት አመልክተን ቢዘገይብን ያለበትን status ማየት የምንችልበትን አዲስ አማራጭ ይዞልን ቀርቧል። ይህንን አዲሱን አማራጭ ለመጠቀም ምንም አይነት ኢንተርኔት፣ ምንም አይነት ስማርትፎን ወይም ኮምፒውተር አያስፈልገንም። በቀላሉ በማንኛውም እጃችን ላይ ባለ ስልክ ብቻ ለፋይዳ በተመዘገብንበት ስልክ ቁጥር በመደወል በ USSD በቀላሉ ማግኘት የምንችልበትን ሁኔታ ነው ያመቻቸው የፋይዳ ብሔራዊ መታወቂያ ፕሮግራም ቢሮ። ከዚህ ቀደም የፋይዳ መታወቂያ ቁጥራችን ቢጠፋ ወይም ሳይላክልን ቢቀር በድጋሚ ለማስላክ id.et help ላይ በመግባት ኦንላይን በስማርትፎን ወይም ከኮምፒውተር ነበር ስናስልክ የነበረው። ያ ብዙዎችን ተደራሽ ያደረገ አልነበረም። ምክንያቱም ኮምፒውተር ወይም ስማርትፎን እንዲሁም ኢንተርኔት ይፈልግ ነበር ቀደም ሲል የነበረው አማራጭ። የፋይዳ ፕሮግራም ቢሮ ይህንን በመረዳት ሁሉንም ተደራሽ ለማድረግ በቀላሉ ማንኛውም ሰው እጁ ላይ ባለው ስልክ ብቻ ኢንተርኔት ሳያስፈልገው በመደወል በቀላሉ ማግኘት የሚችልበትን ሁኔታ አመቻችቷል ማለት ነው። በመሆኑም አሁን ከየትኛውም ቦታ በማንኛውም ሰዓት በማንኛውም አይነት ስልክ የፋይዳ መታወቂያ ቁጥራችንን በቀላሉ ማስላክ እንችላለን። እንዲሁም ለፋይዳ መታወቂያ ከተመዘገብን በኋላ ሁኔታውን መከታተል ብንፈልግ ካለንበት ቦታ ሆነን ኦንላይን መግባት ሳያስፈልገን በቀላሉ የ USSD code ን ብቻ በመደወል በማንኛውም አይነት ስልክ ስማርትፎንም ባይሆን ማስላክ እንችላለን ማለት ነው። ለካርድ ህትመትም ከተመዘገብን በኋላ ቢዘገይብን ሁኔታውን በቀላሉ መከታተል እንችላለን ማለት ነው። ስለዚህ ያንን ለማድረግ ምንድን ነው የሚጠበቅብን? ለፋይዳ በተመዘገብንበት ስልክ ቁጥር፣ ለፋይዳ ባስመዘገብነው ወይም ደግሞ ለፋይዳ ስንመዘገብ በሰጠነው ስልክ ቁጥር ከስልካችን ላይ መደወያውን በዚህ መልኩ እንከፍታለን። መደወያውን በዚህ መልኩ ከከፈትን በኋላ *9779# ካደረግን በኋላ እንደውላለን። USSD code ኡን run እያደረገው እንደሆነ ያሳያል። ከዛ ይህንን አማራጭ ይሰጠናል ማለት ነው። እንደምትመለከቱት እንኳን ወደ ፋይዳ በደህና መጡ ይላል። ሁለት አማራጮችን ይሰጣል። ቅድሚያ ላይ የነዋሪ አገልግሎት ቋንቋ ለመቀየር ይላል። የፋይዳ መታወቂያን የተመለከተ መረጃ ስለሆነ ማግኘት የፈለግነው የነዋሪ አገልግሎት የሚለውን እንመርጣለን ማለት ነው። ስለዚህ አንድ ቁጥርን እንመርጥና send የምትለዋን እንጫናለን ማለት ነው። አንድ ቁጥርን መርጠን send የምትለዋን እንጫናለን። ልክ send የምትለዋን እንደተጫነን እንደዚህ አይነት አማራጭ ይሰጠናል። እንኳን ደህና መጡ፣ የጠፋ የፋይዳ ቁጥር ለማግኘት የምዝገባ ሁኔታን መከታተል እንዲሁም የካርድ ትዕዛዝ መከታተል ይላል። የምንፈልገውን ከዚህ ውስጥ እንመርጣለን። ለምሳሌ የምዝገባውን ሁኔታ መከታተል ፈልገን ቢሆን ሁለት ቁጥርን መርጠን send የምትለዋን እንጫናለን ማለት ነው። ሁለት ቁጥርን መርጠን send የምትለዋን ከተጫንን በኋላ በስልክ ቁጥር ወይም ደግሞ በምዝገባ ቁጥር ከሁለት አንዱን እንድንመርጥለት ይጠይቀናል። በስልክ ቁጥር ነው የምፈልገው ብዬ አንድ ቁጥርን እመርጥለታለሁ። ከዛ send እለዋለሁ። ልክ send እንዳልኩት status ኡን ያሳየኛል ማለት ነው። እንደምትመለከቱት በዚህ መልኩ status ኡ process እንደተደረገና successful እንደሆነ አሳይቶኛል። ስለዚህ status ኡን በዚህ መልኩ መከታተል እንችላለን ማለት ነው። የካርድ ሁኔታን ደግሞ መከታተል ብፈልግ፣ ለካርድ ካመለከትኩኝ በኋላ status ኡን መከታተል ብፈልግ ሶስት ቁጥርን መርጥና send እለዋለሁ። ሶስት ቁጥርን መርጬ send እንዳልኩት ኢትዮ ቴሌኮም ነው ወይስ ፖስታ ቤት ነው የሚለውን ይጠይቀኛል ማለት ነው። ስለዚህ የተመዘገብኩበትን ወይም ደግሞ ያመለከትኩበትን ቦታ ትክክለኛውን እመርጣለሁ ማለት ነው። አንድን መርጬ send እለዋለሁ። እናንተ ደግሞ የፖስታ ቤት ከሆነ የፖስታ ቤትን መርጣችሁ ትልካላችሁ ማለት ነው። ከዛ በኋላ የፋይዳ ልዩ ቁጥራችሁን እንድታስገቡ ይጠይቃችኋል ማለት ነው። በዛ መልኩ የፋይዳ ልዩ ቁጥራችሁን አስገብታችሁ print መደረግ አለመደረጉን ማግኘት ትችላላችሁ ማለት ነው። ሌላኛው ዛሬ በዋናነት እንድናይ የፈለግኩት የፋይዳ ልዩ ቁጥራችንን በሰከንዶች ውስጥ ወዲያውኑ ከየትኛውም አይነት ስልክ፣ ከ feature phone ኦች ሊሆን ይችላል፣ በቀላሉ ኢንተርኔት ሳያስፈልገን፣ ስማርትፎን ሳያስፈልገን፣ ኮምፒውተር ሳያስፈልገን በቀላሉ ወዲያውኑ ካለንበት ቦታ 24/7 የፋይዳ ልዩ ቁጥራችንን ማስላክ እንችላለን በዚህ መንገድ ማለት ነው። ስለዚህ የጠፋ ፋይዳ ቁጥር ለማግኘት አንድ ቁጥርን እንመርጥና send የምትለዋን እንጫናለን ማለት ነው። SMS successfully sent አለ። ወዲያውኑ ደግሞ እዚህ ጋር እንደምትመለከቱት NI national ID ከሚል ሙሉ ስሙን ያሳያል። መረጃውን የፋይዳ ልዩ ቁጥሬን ወዲያውኑ ላከልኝ ማለት ነው። ስለዚህ በዚህ መልኩ የፋይዳ ልዩ ቁጥራችንን ማስላክ እንችላለን። ሁኔታውንም መከታተል እንችላለን ማለት ነው። ለፋይዳ ከተመዘገብን በኋላ ሁኔታውንም መከታተል እንችላለን። ለካርድም ካመለከትን በኋላ እንደዚሁ ደርሷል አልደረሰም የሚለውን መከታተል እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚ መረጃዎችን ቶሎ ቶሎ ታገኛላችሁ ማለት ነው። ይህንን ቪዲዮ ከወደዳችሁት share በማድረግ ቻናሉን ደግሞ subscribe በማድረግ ይህንን ቻናል እንድታግዙ እንጠይቃለን። እናመሰግናለን።